የሚገልጽልን። ዒሳ ከበላ ከጠጣ ያ ነገር በሌላ መልክ ተቀይሮ ከሰውነቱ የሚወጣ ከሆነ ለዛ ከሰውነቱ ለሚወጣው ነገር እንኳን ወደደም ጠላም ተገዢ ሆኗል ማለት ነው። ይህንን ተግባር የሚፈጽም ሰው እንዴት አምላክ ይሆናል? ለዚህ ነው አላህ ቀጠለና በቅዱስ ጥቅሱ ላይ ምን አለን? فانظر كيف نبين لهم الآيات፣ አንቀጾችን እንዴት እንደምናብራራላቸው ተመልከት ይላል። አዎ ከጌታችን በላይ አብራሪማ የለም። ثم انظر أنى يؤفكون፣ ግን ተብራርቶላቸውስ ከእውነት እንዴት እንደሚዞሩ እንደሚሸሹ ተመልከት እያለን ነው። አምላካችን አላህ ይበላል ይበላል? ተመልከቱ፣ መልሱልኝ። ይበላል አይበላም? ሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ ቁል አገይረ አላህ አተኺዙ ወልያን ፋጢር ሰማዋት ወልአርድ፣ እስኪ በላቸው አላህ የሰማያትና የምድር ፈጣሪ ሆኖ ሳለ እኔ ከሱ ውጪ ወዳጅን ዋቢን እይዛለሁን? ወሁወ ዩጥዒሙ ወላ ዩጥዓም፣ እሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ ይላል። አዎ አምላካችን አላህ ያበላል እንጂ አይበላም። ታዲያ ዒሳ ይበላል ይጠጣል ከተባለ፣ ጌታችን አይበላም አይጠጣም ከተባለ የሚበላውና የማይጠጣውን ጌታችን መሆን ይችላል? አይችልም። ካልቻለ ፍጡር ሆኗል ማለት ነው። አሁንም በዚህ ጥቅስ ማለት ነው። ሌላ ተጨማሪ ማስረጃም ከፈለገ እንደው ብዙ መጥቀስ ይቻላል። ሶስተኛ ብቻ ልጥቀስ። ሱረቱል ማኢዳ እዚሁ ሱራ ቁጥር 17 ላይ ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ ይላል፣ ከፈሩ። ቁል እስኪ ለእነዚህ ሰዎች በላቸው ጠይቃቸው፣ እውነት ዒሳ አላህ ራሱ ከሆነ ፈመን የምሊኩ ሚን አላህ ሸይአ፣ እስኪ ማነው ከአላህ አንዲትም እንኳ ብትሆን ማዳን የሚችል መቼ? إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا፣ አላህ አልመሲህን እናቱንም በምድር ላይ ያለንም ለማጥፋት ቢፈልግ ማን ነው ከአላህ እጅ ሊያድናቸው የሚችል አለ። ጥቅሱ ለኛ ምን መልእክት ያስተላልፋል ማለት ነው? አልመሲህም ዒሳም ቢሆን ዓለይሂ ሰላም የአላህ ሰላም በሱ ላይ ይሁን፣ በአላህ እጅ ምን ሊሆን ይችላል? ሊጠፋ ይችላል። ማንም አያድነውም የዛኔ። ጌታችን አምላካችን አላህ ግን ይጠፋል አይጠፋም? ሱረቱ ረህማን ምዕራፍ 55 ከቁጥር 26 እስከ 27 ባለው ላይ ምን ይላል? ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው፣ የሚቀር የለም። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የልቅናና የልግስና ባለቤት የሆነው የጌታ ፊት ብቻ ይቀራል፣ እሱ አይጠፋም አለ። አዎ የጌታችን ፊት ይቀራል። ፊቱ ይቀራል ሲባል ግን የጌታችን ፊት ቀርቶ ሌላው ህልውናው ይጠፋል ማለት አይደለም። ወልሙራዱ ቢሂ አዛት፣ ፊት እንዳለው ከማመናችን ጋራ ለማለት የተፈለገው ማንነቱ ይቀራል ነው። ፊቱ ቀርቶ ሌላው ይጠፋል አይደለም። እሱ ሰው አይደለምና በሰውም አንመስለውም። እርግጥ ለዚህ ተጨባጭ ምሳሌን ከፈለጋችሁ ከእናንተ ውስጥ እንኳን አንዳችሁ ለቅሶ ቤት ለመድረስ ፈልገህ ለአንድ ሙስሊም ወንድምህ ምን ብለህ ትነግረዋለህ? እስኪ አንዴ አህመድ ጋር ደርሼ ፊቴን አሳይቼ ልምጣ ትላለህ አይደል? ታዲያ ለምን ቆርጣ አትወስደውም? ፊቴን አሳይቼ ልምጣ ማለት ከሆነ መልእክቱ ለፊት ብቻ ከገባ ግን ህልውና ማንነት የሚታወቀው ከፊት ነው አይደለ? ፊቱን የተሸፈነ አንድ ሰው ሰው መሆኑ ይታወቃል። ማን ነው ብትባልስ ሳላየው እንዴት ነው ትላለህ። ይኸው እያየህ አይደለም እንዴ? ከደረቱ ጀምረህ እስከ እግሩ አይተሃል። አይ ህልውናውን ማንነቱ የሚገልጽልኝ ፊት ነው ስለምትል ጌታችንን በሚገባን ቋንቋ እሱ ፊት እንዳለው ማስተምሮናል። ከኛ ፊት ጋራ ግን ለይሰ ከሚስሊሂ ሸይኡን አይመሳሰልም በምንም መንገድ ቢሆንም ህልውናዬ ይቀራል እያለ ነው። ይሄን ነው እኛ ማመን ያለብን። ታራ ጌታችን ካልጠፋ ዒሳ በአላህ እጅ የሚጠፋ ከሆነ የሚጠፋው ዒሳ የማይጠፋውን አላህ መሆን ይችላል? አይችልም። ስለዚህ አምላክ አይደለም። የቁርአኑን መረጃ ቁርአን ፍጡር አይለውም ያለውን በዚህ ሶስት መንገድ ካየን ወደ መጽሐፍ ቅዱስ እንገባና እኛም በተራችን ጥያቄ እናቀርባለን። በእርግጥ እሱ እግዚአብሔር ነው አምላክ ነው ብለው ካመኑ አንደኛ ጥያቄ ዮሐንስ 8:40 ላይ እንዲህ ይላል። አይሁዶች ሊወግሩት ድንጋይ ሲያነሱ በዮሐንስ 8:40 ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። ከእግዚአብሔር የሰማሁትን እውነት የነገርኳችሁን ማን ሰው ልትገሉኝ ትፈልጋላችሁ። እሱ ማንነቱን ምን ብሎ ገለጸ? ሰው በሚለው ቃል ገለጸ። ታዲያ ምንድነው የእናንተ ጥያቄ ቢሉንስ? እግዚአብሔር ግን ስለ ራሱ ሲናገር ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ሆሴዕ 11:9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁምና በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም፣ ኤፍሬምንም አጠፋ ዘንድ አልመለስም፣ በመዓትም አልመጣም ይላል። አምላክ ነኝ እንጂ ምን አይደለሁም?
ሰው አይደለሁም አለ። ኢየሱስ ደግሞ ምንድን ነኝ አለ? ሰው ነው። ታዲያ ኢየሱስ እንዴት ነው እግዚአብሔር ነው ያላችሁት? ስላልገባን ማብራሪያ እንፈልግበታለን። ሁለተኛው ጥያቄያችን ደግሞ በዮሐንስ ወንጌል 4:6 ላይ ስለ ዒሳ ዓለይሂ ሰላም ማንነት ይነግረናል። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ ይላል። መንገድ ከመሄድ ብዛት የተነሳ ኢየሱስ ምን ሆነ ይላል? ደከመው ይላል። በመድከሙ እናንተ ምን ትፈልጋላችሁ የሚሉን ከሆነ ደግሞ በትንቢተ ኢሳይያስ ምዕራፍ 40 ከ27 እስከ 28 እግዚአብሔር ስለራሱ ሲናገር ምን ይላል? ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ምን አይሆንም? አይደክምም፣ አይታክትም። ኢየሱስ መንገድ ከመሄድ ብዛት የተነሳ ደከመው አለ። እሱ ከደከመው እግዚአብሔር አይደክምም ከተባለ እሺ እንዴት አድርገን ኢየሱስ እግዚአብሔር ነው ብለን እንቀበል? ሌላ የምናነሳው ማርቆስ 13:32 ላይ ነው። በማርቆስ 13:32 ላይ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአብ በቀር የሚያውቅ የለም ይላል። በተለይ ልጅም ቢሆን የሚለው የ1980ው ቀላል አማርኛ ትርጉም ምን እንዳለ ታውቃላችሁ? ወልድም ቢሆን ይላል፣ ኢየሱስ ማለት ነው። ከአብ በቀር የሰማይ መላእክትም ወልድም አያውቅም። ዒሳ ትንሳኤ መቼ ነች አላውቅም ብሎ አስተምሯል። እግዚአብሔር ግን ከአብ በቀር ስላለ ያውቃል። እግዚአብሔር ካወቀ ኢየሱስ ካላወቀ እሺ እንዴት አድርገን አንድ እንውሰዳቸው? ምናልባት ይሄ ጥያቄ አዲስ ነገር ላይሆን ይችላል። እኔም ብዙ ጊዜ ስወያይ እኮ አነሳዋለሁ። እሺ እስከ ዛሬ ስትወያይ ምን አይነት መልስ ይሰጡሃል ብላችሁም ይሄን ታስቡ ይሆናል በአእምሯችሁ። ብዙ ጊዜ የሚመለሰው መልስ ምንድን ነው? ከስላሴ ሶስቱ አካሎች ሁለተኛ የሆነው እግዚአብሔር ወልድ እኛን ለማዳን ከሰማያ ሰማያት ወርዶ በድንግል ማርያም አደረና ከስጋዋ ስጋ በነፍሷ ነፍስ ነስቶ እንደኛው ባጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ ስለኖረ ሰው በነበረበት ሰዓት ነው ያላወቀው፣ ሰው በነበረበት ሰዓት ነው እኔ ሰው ነኝ ያለው ሊሉን ይችላሉ። እንዲህ አይነት መልስ ከተሰጠን ታዲያ እግዚአብሔር ነው የምትሉት ለምንድን ነው ሰው ከሆነ? ሁለተኛስ ስለዛች ቀን ወይ ስለዛች ሰዓት መቼ እንደምትሆን አላውቅም ሲል እውቀት የስጋ ባህሪ ነው ወይስ የመንፈስ ባህሪ ነው? መልሱልኝ። እውቀት የስጋ ባህሪ ነው አይደለም፣ የመንፈስ ባህሪ ነው። እሺ ስጋ ለብሶ ስለመጣ ሌላ ነገር ሆነ ብንል አላውቅም የሚለውስ የመንፈስ ባህሪ ነው እውቀት። ስለዚህ በመንፈሱም አያውቅም ነበር ወይስ መንፈሱም ተፈጥሯል ነው የምትሉት? እንዴት እንደዚህ ሊሆን ይችላል? ያው ይሄንንም ብዙም አላበዛባችሁም። አራተኛ ጥቅስ ጠቅስላችሁና ወደ ቀጣይ ነጥብ እሄዳለሁ። በአራተኛው ላይ ማርቆስ ወንጌል ምዕራፍ 4 ከቁጥር 36 እስከ 38 ነው ታሪኩ። ከደቀ መዛሙርቱ ጋር በታንኳይቱ ውስጥ ገብተው እየሄዱ እያለ እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበረ። ምን ሆኖ ነበር? ተኝቶ። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት ይላል። ምን ሆኖ ነበር? ትራስ ተንተርሶ ተኝቶ። መጽሐፍ ቅዱስ ግን ስለ እግዚአብሔር ምን ይለናል? መዝሙር ምዕራፍ 119 በቅንፍ 120 ላይ ቁጥር 4 ማለት ነው። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ካልተኛ ኢየሱስ ትራስ ተንተርሶ ተኝቶ ነበር ካለ እሺ እንዴት አድርገን አንድ አድርገን እንውሰደው? እንደውም እኮ ኃይለኛ ማዕበል ሲነሳ ምንድነው የሚለው? አንቅተውትም መምህር መምህር ስንጠፋ አይገድህም ምን ይላል? ማን ነው ከእንቅልፉ የቀሰቀሰው? ሐዋርያቶች። ምን ማለት ነው? እሺ አሁን ለኛ ጌታ ተኝቶ የጌታ ፍጡሮች ሕያው ነበሩና ማዕበል ሲነሳ አውቀው ቀሰቀሱት እንበል። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም። እንቅልፍም ማንገላጀት አትይዘውም። እንቅልፍ ይቅር ማንገላጀት ለእንቅልፍ መግቢያ ሆኖ አንዳንድ ጊዜ እንዲህ እያልን የምንመለስበት የለም። እሱ እንኳን ጌታችንን ሊይዘው አይችልም። እምነታችን ይሄ ነው። ለምን ጌታችን ለአንድ ሴኮንድ አንገላጀ ማለት ፍጥረት ጠፋ ማለት ነው። ሎጂኩም እምነቱም የሚገልጽልን እንዴት ካላችሁ እስኪ እኔ አሁን እያስተማርኳችሁ በጣም የሚያሳዝነው ይሄ ሁሉ ሳስተምራችሁ መቼም ውሃ አላቀረባችሁልኝም። ባላቀረባችሁት ውሃ ብቻ ምሳሌ ልስጣችሁ እና ውሃ ጠምቶኝ ብርጭቆ ይዤ ልክ ውሃውን ልጠጣ ስል እንቅልፍ አሸለበኝ። ምን ይሆናል? ብርጭቆ ከእጄ ወድቆ ይሰበራል፣ በውስጡ ያለው ውሃ ይፈሳል። ሰማይን ስናየው ቢገይሪ አመድን ተረውናሃ የምታዩት የሆነ ምሰሶ የለውም ማለት። ምድርን ስናየው ከታች የተሸከመው በሬ የለውም ማለት። ታዲያ ማን ነው የሚጠብቀው ስንል አምላክ አለ። ይህ አምላክ የተኛ ጊዜስ ተመልከቱ እንግዲህ። ለዚህ ነው አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ሲናገር ምን ይላል? ቃመ ፊና ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢኸምሲ ከሊማት፣ የአላህ መልእክተኛ በእኛ መካከል ተነስተው አምስት ነገሮችን ሊያስተምሩን ቆሙ አለ።
ከአምስቱ ትምህርት አንደኛው ምንድን ነበር? إن الله تعالى لا ينام ولا ينبغي له أن ينام። አምላካችን አላህ አይተኛም፣ መተኛትም ተገቢው ባህሪው አይደለም። አዎ ጌታችን አይተኛም። እሺ እንዴት አድርገን እንውሰደው? ይሄን ነጥብ በዚህ ካየን ወደ ቀጣዩ ደግሞ ገባለሁ። ምን ይላል እዚሁ ላይ ዲያቆን ቢንያም ፍሬው? የኢሳን ስም ማንኛውም ሰው እንደ ስሙ አድርጎ መጥራት ወይም ደግሞ መሰየም
በስማቸው ዛሬ በሙስሊም መሐመድ የሚል መጠሪያ ስም ይሰጠዋል። ማን የሚባል? መሐመድ የሚባል መጠሪያ ስም ይሰየምለታል። ኢሳ የሚልስ መጠሪያ ያለው ሙስሊም አለን? የለም፣ የለም። ስሙን ራሱ ኢሳ ብሎ የሚጠራ ሙስሊም ካለ ራሱ የተጠላ ነው በእስልምና ሃይማኖት።
ኢሳ ብሎ ስም የለም ይለናል። ከየት እንዳገኘው እኔ እንጃ። አምላካችን አላህ በቅዱስ ቃሉ፣ ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው የኢየሱስን ስም የልጁ ስም አድርጎ የሚጠራ ለራሱ ስም የሚያወጣ እርጉም ነው ብሎ አላስተማሩንም። ከየት ነው ያመጣው? ለምንድን ነው የሚዋሸው? እርግጠኛ እስካሁን ያየናቸውን ውሸት ቁጥር 1፣ ውሸት ቁጥር 2 እያልን ብንቀጥል ነገሩ ስለሚበዛ ይቅርብን። ስህተት ብለን ግን ማረም እንፈልጋለን። ምናልባት አላህ ፍቃዱ ሆኖ ስህተቱን ሊያርም ይችላል። ሁኔታውን ግን ስናየው የትርጉም ጉዳይ ሆኖ አይደለም ያገኘነው። ከናካቴው እምነታችን ውስጥ የሌሉ ጥቅሶች ናቸው የሚጠቀሱት። የኢሳን ስም የሚጠራ ሰው ለልጁ ወይ ለራሱ የትኛው ላይ ነው በእስልምና ሕግ የተጠላ ወይ የተረገመ ሆኖ የተገለጸው? አላህ ብሎ ስም ስለሌለ ዒሳ ብሎ ስምም የለም ይለናል። ከየት የመጣ ነው? ነቢያችን አለይሂ ሰላቱ ወሰላም ሰሂህ በሆነው ሐዲስ አቡ ሁረይራ እንዳስተላለፈልን ረዲየላሁ ዐንሁ፣ እሳቸው ግን ክልክል አድርገው የጠቀሱልን ስም ምንድነው? ኢነ አኽና ኢስምን ዐንደላህ አሉ። አላህ ዘንድ በጣም ውዳቂ የተጠላ ስም ብሎ ማለት ረጁሉን ተሰማ መሊከል አምላክ፣ ንጉሰ ነገስት፣ የነገስታት ንጉስ ተብሎ የሚጠራ ሰው ነው ውዳቂ የተጠላ የሚባለው። ለምን? ላ ማሊከ ኢላላህ፣ ከአላህ በስተቀር ንጉስ ስለሌለ የጌታችንን ስም ምን አድርጎታል? እሱ ወሰደዋ፣ ንጉሰ ነገስት፣ የነገስታት ንጉስ ተብሏል። ይሄ ስም ነው የተጠላው ብሎ ነው ያስተማሩን። ወፊ ሪዋየትን እንደውም በሌላ ዘገባ አግየዱ ረጁሊን ዐላ ላህ የውመል ቂያማ ነው ያሉት። ነገ የውመል ቂያማ ቅጣቱ በጣም የሚበረታበት ሰው ነው ያሉት። አዎ በዚህ ስያሜ እንዲጠራ የፈለገ የተጠራ ሰው የጌታችንን ስም መውሰድ ተከለከለ እንጂ መቼ ነው የኢሳ ስም ክልክል ሆኖ የቀረበው? እንደውም በሌላ ሐዲስ ላይ አቢ ሹረይህ አነሁ ካነ ዩክና አበል ሐከም፣ አቢ ሹረይህ አበል ሐከም ተብሎ ነበር የሚጠራው፣ የፍርድ አባት ማለት ነው። ይህ በሚባል ሰዓት ፈቃለ ለሁ ነብዩ ዓለይሂ ሰላቱ ወሰላም፣ የአላህ ነብይ ምን አሉት በዚህ ሰዓት? ኢነላሃ ሁወል ሐከም ወኢለይሂ ልሑክም፣ ፈራጅም ፍርድም ወደ ጌታችን ነው። ይሄ እኮ የሱስ ስያሜ ነው፣ ቀይር አሉት። ፈቃለ ምን አሉ እሱ? ኢነ ቀውሚ ኢዛ እኽተለፉ ፊ ሸይእን አተውኒ ፈሐከምቱ በይነሁም ፈረዲየ ኪለል ፈሪቀይን፣ ህዝቦቼ እኮ ሁለት ግሩፖች ወይም ሁለት ግለሰቦች በሆነ ነገር ተጣልተው እኔ ዘንድ እንደ ሽምግልና ሲመጡ በመካከላቸው ጉዳዩን አይቼ ስፈርድ፣ በመካከላቸው ጉዳዩን አይቼ ሳስተነትን፣ ከዛ ፍርድ ስሰጥ በእኔ ፍርድ ሁለቱም ይደሰቱ ስለነበር የዛኔም አበል ሐከም ተብዬ እኮ ተጠራሁ አሉት። ነቢያችን ዓለይሂ ሰላቱ ወሰላም ይሄን ሁኔታውን ከሰሙ በኋላ ማ አሕሰነ ሀዛ፣ ይሄማ በእርግጥ ምንኛ ያማረ ስራ ነው አሉት። ሰዎችን ማስታረቅ፣ ጥሩ የሆነ ፍርድ መስጠት ምንኛ ያማረ ነው። ግን ከመሆኑ ጋር ፈማ ለከ ሚነል ወለድ፣ እስቲ ከልጅ ምን አለ ሲሉት ቁልቱ ሹረይሁን ወሙስሊም ወዓብደላህ፣ ሹረይህ ሙስሊምና ዓብደላህ የሚባሉ ሶስት ልጆች አሉኝ አልኳቸው አለ። ቃለ ፈመን አክበሩሁም፣ ከሶስቱ ማን ነው ታላቅ ብለው የአላህ መልእክተኛ ሲጠይቁት ቁልቱ ሹረይሁን፣ ሹረይህ ነው ብዬ ስመልስላቸው ቃለ ፈአንተ አቡ ሹረይህ፣ ኢዘን አንተ ማነህ? አቡ ሹረይህ ተባል ብለው ስሙን ቀየሩለት። ስለዚህ ሐዲሱም የሚያስተምረን ቅዱሱ መልእክትም የሚነግረን የጌታችንን ስም ለፍጡራን መስጠት ክልክል ነው እንጂ የነቢያትን ስም መስጠት የቱ ጋር ነው ክልክል የሆነው? ከምን አግኝቶት ነው? ነቢያችን አለይሂ ሰላቱ ወሰላም ራሳቸው በሐዲሳቸው ላይ መቼም ልጆች ነበሯቸው። እስኪ ከልጃቸው ከሞተባቸው መካከል አንዱን ታውቁታላችሁ? ማን ይባላል? ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ውሊደ ሊየ ለይለቱ ወለደን፣ ዛሬ ሌሊት አንድ ልጅ ተወለደልኝ አሉ። ፈሰመይቱሁ ቢእስሚ አቢ ኢብራሂም ዓለይሂ ሰላም፣ በአባቴ ስም ኢብራሂም፣ የነቢያት አባት በሆነው ኢብራሂም ማለት ነው። በሱ ስም ኢብራሂም ብዬ ጠራሁት አሉ። ኢብራሂም ከኢሳ አንሶ ነው በደረጃ። ይኸው የነቢያትን ስም ለልጅ መስጠት እንደሚቻል ይሄ ያሳየናል። ተጨማሪ ማስረጃ ከፈለገስ ሙጊራ ብን ሹዕባ ነቢያችን ዓለይሂ ሰላቱ ወሰላም بعثه إلى نصارى نجران፣ የመን ጠረፍ አካባቢ ወደሚኖሩ ክርስቲያኖች ወደ እስላም ዳዋ እንዲያደርግላቸው ላኩት። ሲልኩት ጥያቄ ጠየቁት። ምነው በኪታባችሁ ላይ يا أخت هارون፣ አንተ የሃሩን እህት ሆይ፣ አንቺ የሃሩን እህት ሆይ የሚል ነገር ታነቡ አይደለምን? ስለ መርየም። በሃሩንና በመርየም መካከል እኮ 1300 ዓመት ልዩነት አለ። የሙሳ ወንድም በሆነው ሃሩንና በመርየም እንዴት ከ1300 ዓመት በፊት የነበረው የእሷ ወንድም ይሆናል ብለው በጠየቁት ሰዓት መልስ አጥቼ ተመልሼ እሳቸውን ጠየኳቸው።
ምን አሉ እሳቸው? ሙስሊም የዘገበው ሐዲስ ነው። አላ አኽበርተሁም አነሁም ካኑ ይሰመውነ ቢልአንቢያኢ ወሳሊሒነ ቀብለሁም። እነሱ እኮ ማለት እንደ ልምዳቸው ተፋውል በማድረግ ማለት ነው ከዚህ በፊት በነበሩ ሷሊሆችና በነቢያት ስም ልጃቸውን ስም እንደሚያወጡ ራሳቸውን ይሰይሙ እንደነበር አትነግራቸውም ነበር አሉት። ስለዚህ የነቢያትን ስም ለልጅ ስም መስጠት ዛሬ ሳይሆን ድሮም የነበረ ሸሪዓና ህግ ነው። ሃሩን የአላህ ነቢይ ረሱልም ጭምር ነው፣ የሙሳ ወንድም ዓለይሂም ሰላም። ስለዚህ ዒሳ ብሎ ልጅ ማውጣት የቱ ጋ ነው ተከለከለ የሚለው? ኧረ ብዙ መጥራት ይቻላል። የበፊቱ የካፍ ፕሬዚዳንት ነው፣ ምን ብዙም ማዕረጉን ባላውቀው ማን ነው ስሙ? ኢሳ ሀያቱ አይደለም እንደሚባለው? በዚህ በጉራጌ ዞን ደግሞ አንድ ሼኽ ነበረ ከጣሊያኖች ጋርም አብሮ የተዋጋ ይባላል። ማን ይባላል? ሼኽ ኢሳ ሐምዛ ተብሎ ይጠራ አይደለም እንዴ? ሌላ ሁሉ ይቅር፣ እንደውም ወንድሜ መሐመድ ከድር ጓደኛዬ ማለት ነው። አያቱ ማን ናቸው? መሐመድ ከድር ዒሳ እኮ ተብሎ ነው የሚጠራው። እንደውም እኔ የዛኔ ጉዳዩን ሳማክረው አንድ ነገር ነግሮኛል። አላህ ፍቃዱ ሆኖ ወደፊት አንድ ወንድ ልጅ ካገኘሁኝ ተጨማሪ አለ ካሉት ልጆች ስሙን ዒሳ ነው ብዬ ነው ማወጣው ነው ያለው። አዎ ዒሳ ብለን ብናወጣ ለኛ እፍረት ሳይሆን ክብር ነው፣ ውርደትና ስድብ ሳይሆን ደስታ ነው የምንለው። ለምን? የአንድ የተከበረ የአላህ ነብይ ስም ስለሆነ። በኢስላም ሸሪዓ ስምን ማውጣት የተጠላው መቼ ነው? ያ የሚወጣለት ስም በሁለት መንገዶች የታየ ሲሆን ነው። እንደውም አንድ ባሪያነትን ለሌላ አሳልፎ የሚሰጥ ከሆነ አብደላህ ሲባል የአላህ ባሪያ ነው፣ አላህ ዘንድ ተወዳጅ ስም ነው። ነገር ግን አብዱል ካዕባ የካዕባ ባሪያ፣ የሰው ባሪያ፣ የሰማይ ባሪያ፣ የፍጡር ባሪያ የሚል ስያሜ ቢኖረው ይሄ ስም ነው የተጠላ እንደውም የምንለው ትርጉሙ አስቀያሚ ነው። ሁለተኛስ መጥፎ አርአያ ያላቸው ክፉ የሆኑ ሰዎች በኢስላም ታሪክ ታውቀዋል። እኔ ልጄን አሁን ወይም እናንተ እስኪ ከእናንተ አንዳችሁ ልጅ ሲወለድለት ፊርዓውን ብሎ ልጁ የሚጠራ አለ? ለዕነቱላሂ ዐለይሂ። ይሄ ነው በቃ የተጠላ ስም በኢስላም እንጂ የኢሳን ስም መጥራት አይደለም። ከየት የመጣ ህግ ነው። ሌላ ወደ ቀጣዩ ነጥብ ስንመጣ ደግሞ በቁርአናቸው በራሱ ላይ ብንመለከተው በሱራ 5:46 አለ፣ ሱረቱል ማኢዳ መሆኑ ነው። ቁጥር 46 ላይ ነቢያት መልእክተኞች ናቸው ይላል። የማን? የኢየሱስ መልእክተኛ ናቸው ብሎ ቁርአኑ ይናገራል።
በቁርአን ምዕራፍ 5 ላይ ነቢያቶችም የእሱ መልእክተኞች ናቸው ይላል። የማን? የኢሳ መልእክት፣ የኢሳን መልእክት ይዘው የመጡ መልእክተኞች ናቸው ይላል። ማን? ቁርአን። ስለዚህ ኢየሱስና ነቢያት ተለዩ አልተለዩም? በቁርአን ላይ ተለይተዋል።
ላኢላሃ ኢላላህ። እስኪ አንዴ ቁርአኑን እንየው። መቼም ከቃሉ በላይ ምስክር የለም። አይናችን አይቶ ከሚያረጋግጠው በላይ ደግሞ ዳኛ የለም። ቁርአን
ነቢያት የኢየሱስ መልእክተኞች ናቸው ብሎ ነው እንዴ? ውሸት ቁጥር ስንት? አልጀመርንም። ይሄም ስህተት ነው። እንግዲህ አላህ ቅን ልቦና ይስጠው፣ ስህተቱን አይቶ እንዲመለስ እንፈልጋለን። ጥቅሱ የሚናገረው ነቢያት የኢየሱስ መልእክተኛ መሆናቸውን ሳይሆን ኢየሱስ ራሱ አንድ የአላህ መልእክተኛ መሆኑን ነው። በነቢያት ፈለግ ላይ እሱም ያንን ፈለግ ተከትሎ ከነቢያት በኋላ የመጣ ነብይ እንደሆነ ነው ቁርአኑ የሚናገረው። እስኪ የትኛው ጋር ነው ነቢያት የኢየሱስ መልእክተኛ ናቸው የሚለው? ኢየሱስ ነቢያትን ላከ የሚል አለ እንዴ? ኢየሱስ ነብይና መልእክተኛ መሆኑ እሱ ራሱ አይደለም። በእኛ እኮ መጽሐፍ በራሳቸው መጽሐፍ ቅዱስ እኮ ያለ ጉዳይ ነው። የቱ ጋር ነው ነብይነቱና መልእክተኝነቱን ያገኛችሁት ቢሎን ከራሱ ምስክርነት ማርቆስ 6:1-4 ላይ ስለ ነብይነቱ ግልጽ ይናገራል። በማርቆስ ወንጌል ምዕራፍ 6 ከ1 እስከ 4 ወደ አገሩ ገብቶ የገዛ ወገኖቹን ዘመዶቹን ሲያስተምራቸው ሁሉም አበደ እያሉት ተቃወሙት። ይሄ የእንትና ልጅ አይደለም ወይ? እህቶቹ ከላይ አይደሉም ወይ? ወንድሞቹ እኛ ጋር አይደሉም ወይ? እያሉ ይሰናከሉበት ነበር ይልና ቁጥር 4 ላይ ደግሞ ኢየሱስ ምን መልስ ሰጣቸው? ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በገዛ ሀገሩ በገዛ ቤቱና ዘመዱ ሊዋረድ ይችል ይሆናል። ከዛ ውጭ ግን ሌላው ዘንድ ምን ሳይሆን አይቀርም፣ ሳይከበር። ማን? ነብይ። ህልውናውን ምን በሚል ስያሜ ነው የጠራው? ነብይ ብሎ ነው የጠራው። እሺ ይሄን ምን ታደርጉታላችሁ? ሁለተኛ የህዝቡ ምስክርነት። በጊዜው የነበሩት ህዝብ እንኳን ነብይ መሆኑን ያምናሉ። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ህዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ ይላል። ኢየሱስም ማን ብለው ጠሩት? ነብይ ብለው ነው የጠሩት ህዝቦቹ ራሳቸው። እሺ ይሄስ ምን አድርጋችሁ ትተረጉማላችሁ? አረ የሁሉ ይቅር፣ እንደውም አንድ ዕውር ነበረ፣ ጭቃ ቀብቶ የሚሆን አይሁን የኢሳ ዓለይሂ ሰላም በአላህ ፍቃድ ያንን ዕውር አይኑን አድኖለታል። በዚህ ሰዓት ፈሪሳውያኖቹ እንደ ይሄን ሁሉ ተአምር እያደረገ ህዝቡን ወደ ራሱ እየሰበሰበ ነው፣ ይሄን ነገር ምን እናድርግ ብለው እየተሰባሰቡ እያለ እስቲ ዕውሩን ራሱን እንጠይቀው በሚል ሐሳብ ማለት ነው። ከዚህም የተነሳ ዕውሩን አንተ አይኖችህን ስለከፈተው ስለ እርሱ ምን ትላለህ አሉት። ተመልከቱ፣ አይንህን ከፍቶልሃል፣ ስለ ማንነቱ ምን ብለህ ትገልጻለህ ሲሉት ጌታ ነው፣ አምላክ ነው፣ ፈጣሪ ነው አላለም። እርሱም ነብይ ነው አለ ይላል። ተመልከቱ፣ አይኑን እንኳን አድኖለት ነብይነቱን አልሳተውም። ለምን? የአይን የማዳኑ ስራ ኃይል ከየት እንደሚመጣ ያውቃል። ሚን አላህ፣ ከአላህ ዘንድ እንደሚመጣ ያውቃል። ዒሳ ግን ነብይ ነው። ስለዚህ ነብይ ነው አለ ይለናል። ዒሳ ነብይ ነው፣ መልእክተኛ ነው። በዮሐንስ ወንጌል ምዕራፍ 12 ከቁጥር 44 እስከ 45 ባለው ላይ ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያይ የላከኝንም ያያል። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም ይላል። እሱ ምንድነው? የተላከ መልእክተኛ ነው። ላኪ ማን ነው? አላህ ነው። ስለዚህ ዒሳ ነብይም መልእክተኛም ሆኖ ነው የምናገኘው በዚህ ጥቅስ መሰረት። ከየት የመጣ ሐሳብ ነው ታዲያ? ስለዚህ ነቢያት የኢየሱስ መልእክተኞች ናቸው የሚለው ሱራ 5:46 ፍጹም የተሳሳተ ቁርአን ውስጥ እንኳን የሌለ ሐሳብ ነው። ሌላው ደግሞ በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 42 ላይ ጥቅሱ በትክክል ተጠቅሷል። ጥቅሱ ላይ ያለውም ሐሳብ የአማርኛው ትርጉሙ በትክክል ቀርቧል። ነገር ግን መልእክቱን አዛብቶ አቅርቦታል። ምን ይላል? ወኢዝ ቃለት الملائكة መላእክት ያሉትን አስታውስ፣ ያ መርየሙ አንቺ መርየም ሆይ ኢነላህ አስጠፋኪ አላህ መረጠሽ ይላል። ሱራና ምዕራፉ ቢንያም ፍሬው የጠቀሰው ትክክል ነው፣ ያነበበውም ትክክል ነው። ግን ምን ብሎ እንደተረጎመው ታውቃላችሁ?
ቁርአኑ ግን የሚናገረው ስለ ኢየሱስ ክርስቶስ ነው ሲያብራራ የምንመለከተው። ለምን የነቢዩ መሐመድ እናት ከድጃ ወይም ሚስታቸው ሐኒና ወይም እሴት ልጆቻቸው ከእሴት ልጃቸው አንዷን ፋጡማን እንኳን በቁርአን ላይ ምዕራፍ ሰርተውላቸው አልጻፉም። የማንን ምዕራፍና ቁጥር ተጽፎለታል? ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ነው። እንዲህ ይላል፣ መላእክት ያሉሽን አስታውሽ መርየም ሆይ አላህ መርጦሻልና። ምን ሊያደርጋት? ምን እንድትሆነው ነው የመረጠ? ለምን የነብዩ መሐመድ እናት አልተመረጠሽም? ለምን የነብዩ የሙሴ እናት አልተመረጠሽም? ስለዚህ አላህ መርጦሻል አላት። ምን ሊያደርጋት? ማደሪያው ሊያደርጋት ማለት ነው። መረጠሽ፣ አነጻሽ፣ ከዓለማት እሴቶች ላይ መረጠሽ። ለምን? እናቱ ልትሆን ስለፈቀደ መረጠሽ አላት። ቁርአን ምዕራፍ 3 ቁጥር 42 ላይ
አንቺን አላህ መረጠሽ። ለምን መረጣት? አዎ የመረጣት ማደሪያው ሊያደርጋት ሊወለድባት እናት እንድትሆነው ስለፈለገ ይላል። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ኃያሉ አምላክ አላህ ከእንደዚህ አይነት ነገር ጥራት ይገባው። ከነቢያችን ዓለይሂ ሰላቱ ወሰላም የተገኘ ትምህርት እኮ ነው። አንድ ሰሃባ ምንድን ነው ያለ? መሰማዋቱ ሰብዑ ወልአርዱነ ሰብዑ ፊ ከፊ ረሕማን ኢላ ከኸርደለቲን ፊ የዲ አሐዲኩም እኮ ነው ያለው። ሰባት ሰማይና ሰባት ምድር በጌታችን በረሕማን መዳፍ ላይ ቢቀመጡ ኖሮ ድርሻቸው የሚሆነው በእናንተ እጅ ላይ የተቀመጠ የጎመን ዘር ፍሬ ነበር ይላል። የጎመን ዘር ፍሬ ከመዳፋችን ስፋት አንጻር መዳፋችን ላይ ቢቀመጥ የሚይዘው ቦታ ምን ያህል percent ነው? ሰባት ሰማይና ሰባት ምድር ከዚህ ትልቅነታቸው ጋር አራህማን መዳፍ ላይ ተቀምጦ ቢሆኑ ኖሮ በእናንተ እጅ ላይ የተቀመጠ የጎመን ዘር ፍሬ ነበር የእነሱም ድርሻ ይላል። እስቲ ከነዚህ ከሰባት ሰማይና ከሰባት ምድር ድርሻቸው የጎመን ዘር ፍሬ ሆኖ የአንድ ሰማይ ድርሻ ምን ሊሆን ነው? ለ14 ልታካፍሉት ነው ማለት ነው። በነፍስ ወከፍ ትመጡና ደግሞ የመርየምስ ድርሻ ምን ሊሆን ነው? አንድ ሰው ነቻ። አላህ ከእንደዚህ አይነት ነው ተወልዶ ማደሪያው ሊያደርጋት መረጠ የምንለው ቁርአን ላይ የሌለ ሐሳብ። እኛ ሙስሊሞች ግን የምናምነው ታዲያ ለምን መረጣት ብላችሁ ብትጠይቁን፣ አዎ አላህ የመረጣት በአራተኛው መንገድ መፍጠር ያቀደውን እቅድ ወንድ ሳይነካት ከሷ ብቻ ዒሳን ዓለይሂ ሰላም ሊፈጥር አቅዶ መረጣት። ይሄ ነው ምርጫ። አላህ ሰውን በስንት አይነት መንገድ ነው የፈጠረው? በአራት አይደል? ያለ ወንድ ያለ ሴት አደምን ፈጠረ። ሐዋን ከወንድ ያለ ሴቱ ፈጠረ። የአደም ተቃራኒ አድርጎ ደግሞ ከወንድና ከሴት በሁለቱ ግንኙነት ፈጠረ። የሐዋ ተቃራኒ ይቀራላ። እሷ ከወንድ ያለ ሴት ነበር የተፈጠረችው። ከሴት ያለ ወንድ ስለሚቀር አላህ በፈለገው ወቅትና ጊዜ ዘመኑ ሲደርስ መርየምን መረጣትና ዒሳን ምን አደረገው? ከሷ ፈጠረው። መቼ እሱ ተወለደ ይላል ቁርአን። ለም የሊድ ወለም ዩለድ፣ አይወልድም አይወለድም። ልክ ነኝ? ልክ ነኝ? በጣም ያሳዝናል። ለም የሊድ ወለም ዩለድ ማለት አይወልድም አይወለድም ማለት ነው። ከየት የመጣ ትርጉም ነው? አይወልድም አይወለድም ካልን እነሱስ መቼ ይቃወሙናል? ይወልዳል ይወለዳል እኮ አይደለም ያሉት እነሱ። ይሄ እኮ future tense እኮ ነው። አይወልድም ወደፊት ራሱ ምን አይሆንም አይወለድም። ቁርአኑ ግን የሚለው ለም የሊድ አልወለደም። ቋንቋው ራሱ የሚናገረው አልወለደም፣ ወለም ይውለድ ራሱም አልተወለደም። መቼ? ጥንት ማለት ነው። በቃ ስለዚህ ድሮም አልወለደም፣ እሱም ምን አልሆነም አልተወለደም።
ይችን ትርጉም ምናልባት መያዛችን ወደፊት ይወልድ ከሆነስ የሚል ጥያቄ እንዳያስነሳባችሁ ይህንን የሚያውቀው ጌታ አላህ ምን አደረገ? ወለም የኩን ለሁ ኩፉወን አሐድ ብሎ ዘጋው። ቢጤና አምሳያ የለኝም ደግሞ አለና ወደፊትማ ከወለደ።